ጤና ይስጥልኝ። አመሰግናለሁ ክቡር ጠቅላይ ሚኒስትር። በመጀመሪያ እንግዲህ በቅርቡ የአዲስ አበባ ከተማ አስተዳደር ለልማት የወሰዱትን መሬት ለህገወጥ ዓላማ በዋሉትና ለልማት ባልተጠቀሙበት ግለሰቦችና ማህበራት ላይ እርምጃ እየወሰደ ይገኛል። ይህንን ተከትሎም ደግሞ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይህንን ጉዳይ በተመለከተ ለህዝብ ያቀረበው ፕሮግራም ነበረ። ስለዚህ አሁን ዛሬ የማቀርብልዎት ለእርስዎ ይህንን ከህዝብ የመጣ አስተያየት መነሻ ያደረገና የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ያዘጋጃቸውን ጥያቄዎች ይሆናል ማለት ነው። ወደ መጀመሪያው ጥያቄ ስገባ እንግዲህ ወደ ኋላ መለስ ላድርጎትና ከዚህ በፊት መንግስት በአራጣ አበዳሪዎችና የግብር የመክፈል ግዴታቸውን በአግባቡ በማይወጡት ግለሰቦች ላይ እርምጃ ሲወስድ ቆይቷል። አሁን ደግሞ የአዲስ አበባ ከተማ አስተዳደር በተመሳሳይ እየወሰደ ያለው እርምጃ አለና እስቲ የእርምጃውን አስፈላጊነት በመጀመሪያ መነሻ እናድርገው። እርምጃውን ለምን መውሰድ አስፈለገ? ዓላማውስ ምንድን ነው?
ዋናው ዓላማ የአገራችን ባለሀብቶች ልማታዊ ባልሆነ መንገድ የመበልጸግ ፍላጎት ቢያድርባቸው የሚገርም አይደለም። ልማታዊ በሆነ መንገድ መበልጸግ አስቸጋሪ ነው። ስለዚህ የቀለለ አማራጭ ከተገኘ ወደ ቀለለው አማራጭ ቢሄዱ የሚገርም ነገር አይደለም። ነገር ግን ይኸው የቀለለው አማራጭ ካልተዘጋ በስተቀር ባለሀብቶች የከበደውን ፋብሪካ አቋቁመው የምርት ተግባር ውስጥ ገብተው በዓለም ገበያ ተወዳዳሪ የሆነ ሸቀጥ ወይም አገልግሎት አምርተው የሚያተርፉበት መንገድ ሊመርጡ አይችሉም እና ልማታዊ ባለሀብቶችን ለማደፋፈር አንዱ ትልቁ መሳሪያ ህጋዊ ባልሆነ መንገድ፣ ልማታዊ ባልሆነ መንገድ የመክበር እድሎችን መዝጋት ያስፈልጋል። ደረጃ በደረጃ እነዚህን መዝጋት ያስፈልጋል። ከነዚህ ዋና ዋና መሳሪያዎች ውስጥ የሚጠቀሱት አንደኛ የግብር ጉዳይ ነው። ግብር የሚከፍሉ ባለሀብቶች አሉ። ግብር የማይከፍሉ ባለሀብቶች በሚኖሩበት ወቅት እነዚህ ሁለት ባለሀብቶች እኩል ተወዳዳሪ መሆን አይችሉም። ግብር ለመክፈል የሚቀላቸው ትልልቅ ተቋም ያላቸው ሊደበቁ የማይችሉ ባለሀብቶች ናቸው። በተለያዩ አገልግሎት ዘርፎች ያሉ በተለያዩ በቀላሉ ግብር እንዲከፍሉ ለማድረግ የሚያስቸግሩ ዘርፎች አካባቢ ያሉ ባለሀብቶች ግን በዚህ ምክንያት ተገቢ ያልሆነ ጥቅም አግኝተው ልማታዊ ባለሀብቶች ግብር የመክፈል ግዴታቸውን እንዳይወጡ አንድ ትልቅ ምክንያት ይሆናሉ። ስለዚህ በግብር አከፋፈል ላይ ሁሉም ባለሀብት እኩል እንዲከፍል ማድረግ አንድ ቁልፍ ተግባር ነው፣ የኪራይ ሰብሳቢነትን አማራጭ ለመዝጋት። ሁለተኛው ቁልፍ የኪራይ ሰብሳቢነት ምንጭ የምንለው መሬት ነው። መሬት የሕዝብ ነው። መሬት የመንግስት ነው። መሬት ትልቅ ዋጋ አለው። በመሬት ዙሪያ በሚደረግ የህገወጥ ተግባር ልማታዊ አስተዋጽኦ ሳይኖራቸው በአጭር ጊዜ ውስጥ በከፍተኛ መጠን የሚከብሩበት እድል አለ። ልማታዊ ባለሀብቶች ይህን እያዩ ወደዚህ ነገር ቢያዘሙ የሚገርም አይሆንም። ስለዚህ ይህን አማራጭ መዝጋት ያስፈልጋል። ሌላው ቁልፍ የኪራይ ሰብሳቢነት አማራጭ ስለሆነ እነዚህ ሁለት ዋና ዋና መሰረቶች ናቸው የኪራይ ሰብሳቢነት። እነዚህን ሁለት መሰረታዊ የኪራይ ሰብሳቢነት ምንጮች ማድረቅ አለብን። ባለሀብቱ ሰርቶ ጥሮ ግሮ በገበያ ላይ ሊወዳደር የሚችል ምርት ወይም አገልግሎት በማምረት ብቻ ተወዳድሮ እንዲበለጽግ ማድረግ በጣም አስፈላጊ ነው። ምክንያቱም በገበያ ላይ ተወዳዳሪ የሆነ ሸቀጥና አገልግሎት የሚያመርት ባለሀብት ነው ብዙ ሰው ሊቀጥር የሚችለው። በእንደዚህ አይነት ስራ ላይ የተሰማራ ባለሀብት ነው በገበያ ተወዳድሮ ኢትዮጵያን አሸናፊ ሊያደርግ የሚችለው። ስለዚህም በእርግጥ ልማታዊ የምንለው ባለሀብት በገበያ ላይ ተወዳድሮ ሊያሸንፍ የሚችል ሸቀጥ ወይም አገልግሎት በማምረት ራሱ ተጠቅሞ አገሪቱን፣ ሕዝቡን የሚጠቅም ሲሆን ነው። እንደዚህ አይነት ባለሀብቶች አሉን። በአቋራጭ ለመክበር የሚሞክሩ ባለሀብቶች አሉን። በአቋራጭ ለመክበር የሚፈልጉ ባለሀብቶች ባሉበት ሁኔታ ደግሞ ወደ ልማቱ ለመግባት የሚፈልጉን ባለሀብቶች ገባ ወጣ የሚሉበት ሁኔታ አለ እና ሁሉም ባለሀብት በልማታዊ መንገድና በልማታዊ መንገድ ብቻ እንዲሄድ ለማድረግ የግብር አሰባሰብ ስርዓቱን ስር ነቀል በሆነ መልኩ ለውጦ ሁሉም ሰው ግብር እንዲከፍል ማድረግ፣ እነዚህ በአራጣ አበዳሪነት፣ በመሬት ሽሚያ ለመክበር የሚፈልጉትም በሩን መዝጋት እና መክበር መጠቀም ከፈለጉ በልማታዊ መንገድ ብቻ እንዲጠቀሙ ማድረግ ስለሚያስፈልግ ነው። ዋናው ግብ እና ዓላማ ይሄ ነው።
ከህዝቡ የመጡ ሌላኛው አስተያየት ደግሞ ምንድን ነው? መንግስት ይህንን እርምጃ የወሰደበት ጊዜ ዘግይቷል ነው። የመሬቱ ዝርፊያ በአደባባይ ሲካሄድ ነበረ፣ መንግስት እያወቀ ነው ሁሉ ሲካሄድ ነበረ የሚል አስተያየቶች አሉ። በዚህ ላይ ምንድን ነው የእርስዎ ምላሽ?
ዘግይቷል የሚለው ትክክል ነው። እና ምን ይሁን ነው የመጀመሪያው ጥያቄ። ስለዘገየ አሁን ይቅር እርምጃው መውሰድ ወይስ ቢዘገይም እርምጃው መወሰድ አለበት ነው አንዱ ጉዳይ። በእኔ እምነት ፈረንጆች እንደሚሉት ጠቅልሎ ከመቅረት ዘግይቶ መድረስ ይመረጣል ይላሉ። እና መዘግየት በምንም መልኩ ተመራጭ አይደለም። ነገር ግን ጠቅልሎ ከመቅረት ይሻላል። የተወሰደው እርምጃ ዘግይቷል። ነገር ግን ለዘለቄታው ሳይወሰድ ከሚቀር አሁን እርምጃ ቢወሰድ ይመረጣል። ስለዚህ በመጀመሪያ ደረጃ ሊሰመርበት የሚገባው ቢዘገይም በመዘግየቱ ምክንያት ለዘላለሙ ይቅር የሚያስብል ሊሆን አይችልም፣ አይገባውም። ሁለተኛ ለምን ዘገየ የሚለውን ደግሞ ማየት ያስፈልጋል። የመሬት ዝርፊያው በጣም በጎላ መልኩ የተካሄደው ከ97 ምርጫ ጋር በተያያዘ መልኩ ነው። ከዛ በፊት ከዛ በኋላ ይህ ለምን ሊሆን ቻለ የሚለውን በምናይበት ወቅት ሁለት ዋና ዋና ምናልባትም ሶስት ዋና ዋና ነገሮች ማንሳት ይቻላል። አንደኛውና ትልቁ አዲስ አበባ ማዘጋጃ ቤትም ሆኑ ሌሎች ማዘጋጃ ቤቶች ስላላቸው የመሬት ሀብት ያላቸው እውቀት በጣም በጣም በሚያስገርም ደረጃ ትንሽ ነው። የተሟላ በዘመናዊ ቴክኖሎጂ የተደገፈ የ cadastre map የለንም። የተለያዩ ጥረቶች አዲስ አበባ ላይ ተደርገዋል። ግን የተዋጣለት ስርዓት የመሬት አስተዳደር ስርዓት እስካሁን ድረስ መገንባት አልቻልንም። የተዋጣለት የመሬት ስርዓት መገንባት የሚቻለው ወጥ የሆነ ዘመናዊ መረጃ ሲኖር ነው እና ማን እንደዘረፈ ማን እንዳልዘረፈ እኔ እዚህ ቁጭ ብዬ ማወቅ አልችልም። በየቀበሌው ያለው መዋቅርም አንዳንዱ ያውቃል፣ አንዳንዱ አያውቅም። ስለዚህ ሊያሳውቅ የሚችል ዘመናዊ ስርዓት መገንባት ያስፈልጋል። እስካሁን ድረስ ይህ አልተገነባም። ባለፈው ዓመት እንደዚህ አይነት ወጥ ስርዓት ለመገንባት ከውጭ ኩባንያዎች ጋር ኮንትራት ተፈራርመው በ20 ወራት ውስጥ የሚያልቅ የተሟላ የመሬት መረጃ ያለው የአስተዳደር ስርዓት እንዲኖር ለማድረግ የሚያስችለን ስራ ተሰርቷል። ስለዚህ አንዱ ትልቁ ችግር የስርዓት ጉዳይ ነው። ወጥ የሆነ የመሬት አስተዳደር ስርዓት በተሟላ በተዋጣለት መረጃ ላይ የተመሰረተ የመሬት አስተዳደር ስርዓት ልንገነባ እስካሁን ድረስ ባለመገንባታችን ነው። ይህ አንድ ጉዳይ ነው። ይህን ጉዳይ መፍታት መቻል አለብን። አለበለዚያ በዘመቻ ነው የሚሆነው ሁሉም ነገር። በዘመቻ እየሰራን ደግሞ ለዘላለሙ መቀጠል አንችልም። በዘመቻ የሚሰራ ነገር ሲኖር ወጣ ገባ የሆነ ነገር ይታያል። መዘግየት፣ ወቅቱን ያለመጠበቅ ይኖራል። የተለያዩ ችግሮች ይኖራሉ። ስለዚህ የመጀመሪያው እርምጃ ትኩረት ሊሰጠው የሚገባው አንዱ ትልቁ እርምጃ ይሄው ነው። መንግስት ለዚህ ጉዳይ ትኩረት ሰጥቶ የማስተካከያ ስራ እየሰራ ነው። ሁለተኛ፣ እንደዚህ አይነት ጫካ በተፈጠረበት ሁኔታ ማንኛውም ጫካ ለዘራፊ በር ይከፍታል። ስለዚህ በተለያዩ የመንግስት መዋቅሮች የሚዘርፉ የሚያዘርፉ ሰዎች እንደነበሩን ይሄ እና እንዳሉን ጥርጥር የለውም። ስለዚህ በዚህ ደረጃ ያሉ የሌባ ተባባሪዎችና ሌቦችም እርምጃ ሊወሰድባቸው ይገባል። አብሮ እርምጃ እየተወሰደ ነው። ለወደፊትም ይወሰዳል። ጫካውን ከመመንጠር ጎን ለጎን በጫካው ውስጥ ተደብቆ የነበሩ የከተማ ሽፍቶችን ማጥራት ያስፈልጋል ማለት ነው። እነዚህ በመንግስት መዋቅር ውስጥ ያሉት በተለያየ የመንግስት መዋቅር ውስጥ ያሉትን አንድ በአንድ መመንጠር ያስፈልጋል ማለት ነው። እዚህ ላይ ጥንቃቄ የሚያስፈልገው ነገር የህግ የበላይነት በተረጋገጠበት ሁኔታ መሆን አለበት። መረጃ አግኝተን ማስረጃውን ይዘን ፍርድ ቤት ሄደን መክሰስ ነው የምንችለው። ፍርድ ቤት ሄደን ለመርታት የሚያስችለን ማስረጃ በምናጣበት ወቅት ልንወስድ የምንችለው የመጨረሻው እርምጃ ከመንግስት ኃላፊነት ማስወገድ ብቻ ነው። እሱ ፍርድ ቤት የሚጠይቅ ነገር አይደለም። ከዛ አልፎ ማሰር፣ መቅጣት የሚቻለው በፍርድ ቤት ብቻ ነው። ፍርድ ቤት ደግሞ 100% አሳማኝ የሆነ ማስረጃ ይፈልጋል። አለበለዚያ ፍርድ ቤት መሆን አይችልም።
በሙስና ጉዳይ ላይ 100% አስተማማኝ የሆነ ማስረጃ ለማግኘት ደግሞ ቀላል አይደለም። ስለዚህ በዚህ ምክንያት ማስረጃ ስላልተገኘባቸው ከስራ በመባረር ወይም በተመሳሳይ አስተዳደራዊ እርምጃ ብቻ የሚቀጡ ሰዎች ሊኖሩ ይችላሉ። ማስረጃ ሲገኝ ግን ማስረጃውን ይዞ ወደ ፍርድ ቤት መሄድ አማራጭ የሌለው ነው። በሁሉም መንገዶች በማስተማር፣ ዋናው ነገር ሌባ ማሳደድ አይደለም። ዋናው ነገር ሌባ እንዳይኖር ማስተማር ነው። ከማስተማር ጎን ለጎን ደግሞ ትምህርቱን ያልተቀበለ እና ወደ ሌብነት የገባን ሰው በተለያየ ደረጃ ቀጥቶ ለማስታገስ መሞከር ነው። ስለዚህ ሁለተኛው የችግሩ ምንጭ ይሄ ነው። ይህንን ለማድረግ ስራ መስራት አለብን ብዬ አስባለሁ። ሶስተኛው ጉዳይ ቅድም የጠቀስኩት የባለ ሀብቶቹ የአመለካከት ጉዳይ ነው። ሰው መበልጸግ ይፈልጋል። ይሄ ነውር አይደለም። ሰው ገንዘብ ማከማቸት ይፈልጋል። ይሄ ወንጀል አይደለም፣ ነውር አይደለም። ባለሀብቶች እንዲበለጽጉ የምንፈልግበት ምክንያት አንድ ቀላል ምክንያት አለ። የኢኮኖሚ እድገቱ ሞተር ባለሀብቱ ስለሚሆን ነው። ስራ ፈጣሪው ባለሀብቱ ስለሚሆን ነው። በእድገት ጎዳና ለመራመድ የሚያስችለን ቁልፍ ኃይል ስለሆነ ነው። ነገር ግን ይህ ቁልፍ ኃይል ልማታዊ አስተዋጽኦ ሊያደርግ የሚችለው በገበያ ተወዳዳሪ የሆነ ሸቀጥና አገልግሎት ማምረት ከቻለ ነው። በገበያ ተወዳዳሪ የሆነ ሸቀጥና አገልግሎት ማምረት ደግሞ እንዲህ በቀላሉ የሚቻል ጉዳይ አይደለም። ከፍተኛ ጥረት ይጠይቃል። ከፍተኛ የመንግስት ድጋፍ ይጠይቃል። ይህን ዳገት መውጣት የተሳናቸው ባለሀብቶች ወይም ከሩቁ የደከማቸው፣ ሳይጀምሩት የደከማቸው ባለሀብቶች ቀለል ያለ አማራጭ ይፈልጋሉ። ቀለል ያለ አማራጭ መሬት ዘርፎ መክበር ነው። ቀለል ያለ አማራጭ ግብር ሳይከፍሉ መዝረፍ ነው። ቀለል ያለው አማራጭ በመንግስት ባጀት ዙሪያ ላይ የሚደረግ የሙስና ተግባር ነው። ስለዚህ ሀገራችን ያለችበት የእድገት ደረጃ ባለሀብቶቻችን ከልማታዊ መንገድ ይልቅ ወደዚህ ወደ ኪራይ ሰብሳቢነት እንዲያዘነብሉ የሚያደርጋቸው መሆኑ አንዱ ሌላው ምክንያት ነው እና እዚህ ላይ ሰዶ ከማሳደድ በመለስ በተቻለ መጠን በማስተማር በአንድ መልኩ፣ በሌላ መልኩ ደግሞ የመሳሳት እድሎችን በመዝጋት፣ ለምሳሌ የግብር አከፋፈል ስርዓታችንን 100% በማስተካከል ሰው ግብር ሳይከፍል ሊቀር የሚችልበት እድል በመዝጋት ባለሀብቶቹ ወደ ስህተት እንዳይገቡ፣ የመሬት አስተዳደር ስርዓታችን ወጥ በማድረግ ወንጀል ሲፈጸም ደግሞ ተከታትለን ትምህርት በሚሰጥ መልኩ በማስተካከል ሌሎች ባለሀብቶች ወደ እንደዚህ አይነቱ ስህተት እንዳይገቡ ማስተማሪያ የሆነ ነገር መስራት ይኖርብናል። የዘገየንበት ምክንያትና እስካሁን ድረስ ስራው ወጥ በሆነ መልኩ ያልተካሄደው አንደኛ ስርዓቱ ስላልነበር ነው፣ የመሬት አስተዳደር ስርዓቱ። ሁለተኛ መዋቅራችን በዚህ የመሬት አስተዳደር ስርዓት ወጥ የሆነ ስርዓት በሌለበት ሁኔታ ምቹ ጫካ ስላገኘ በዚህ ጫካ ውስጥ የተደበቁ ሽፍቶች ስለነበሩብን ነው። አሁንም ሊኖሩ ይችላሉ። ሶስተኛ ስርዓቱ በሌለበት ሁኔታ እና በልማታዊ መንገድ መክበር የራሱ ጥረት የሚጠይቅ ጉዳይ በሆነበት ሁኔታ ባለሀብቶቻችን አንዳንዶቹ ወደ ተሳሳተ መንገድ የሚሄዱበት ሁኔታ ስለተፈጠረ ነው እና በዚህ ምክንያት ነው የዘገየው። በደረስንበት ቦታ እያስተካከልን ነው ወደፊት መራመድ የምንችለው።
የወሰዱትን መሬት በአግባቡ ሳያለሙ ቀርተው መሬቱ ከተወሰደባቸው ባለሀብቶችና ማህበራት ወደሚነሱ አስተያየቶች ልሂድ። እንግዲህ እነሱ ከሚያነሷቸው አንደኛው ነገር ምንድን ነው? ይህን የወሰድነው መሬት ወደ ሶስተኛ ወገን ማስተላለፍ እንድንችል የሚፈቅድልን መመሪያ አለ የሚል ነው። አስተዳደሩ በበኩሉ መመሪያው ይኑርም አይኑርም ይሄ ህገ መንግስቱን የሚጥስ ነው፣ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት መሰረት መሬትን መሸጥ መለወጥ አይቻልም የሚል አቋም ይዟል። ስለዚህ ሁለቱ ነገሮች እንዴት ነው ማስታረቅ የሚቻለው?
አንደኛ መመሪያ የህጎች ተዋረዳል። የሁሉም ህጎች የበላይ ህገ መንግስት ነው። ህገ መንግስትን የሚጻረር ማንኛውም ህግ ውድቅ ነው። ከህጎች ቀጥሎ አዋጆች አሉ። ከአዋጆች ቀጥሎ ደንቦች አሉ። ከደንቦች ቀጥሎ መመሪያዎች አሉ። አዋጅን የሚጻረር ደንብ ውድቅ ነው። ደንብን የሚጻረር መመሪያ ውድቅ ነው። ስለዚህ መመሪያ እንኳን ህገ መንግስትን ደንብን እስከተጻረረ ድረስ ውድቅ ነው። በመጀመሪያ ግልጽ መሆን የሚገባው ጉዳይ ይሄ ነው። መመሪያ አለና መመሪያውን ተገን አድርገን እንሄዳለን የሚለው ጉዳይ የሚያስኬድ አይደለም። መመሪያው ራሱ ህገ መንግስቱን የሚጻረር ነው። የተለያዩ አዋጆችን የሚጻረር ነው። የተለያዩ ደንቦችን የሚጻረር ነው። ይህ መመሪያ ለምን ወጣ መታየት ያለበት ጉዳይ ነው። ምንም ጥርጥር የለውም እንደዚህ አይነት መመሪያ በአንድ ወቅት ለተወሰነ ጊዜ ወጥቶ እንደነበረ፣ ይህን መመሪያ ያወጣው አካል በመሰረቱ ትልቅ መሰረታዊ ፖለቲካዊ ስህተት ፈጽሟል። ወዲያውም በሰራው ፖለቲካዊ ስህተት ተጠያቂ ሆኗል። በሰራው ፖለቲካዊ ስህተት ያን የሰራውን የፖለቲካ ስህተት የሰራውን አካል እንዲያስተካክል አድርገናል። ስለዚህ መመሪያ ማውጣት ላይ መሳሳት በአንድ ወቅት አንድ አካል የሚሰጠው ቦርድ፣ የመሬት አስተዳደር የሚመራው ቦርድ ተሳስቶ እንደዚህ አይነት መመሪያ ለተወሰነ ጊዜ ያወጣበት ሁኔታ እንደነበረ የሚታወቅ ጉዳይ ነው። ይሄ ማለት በተሳሳተ መመሪያ ምክንያት ነው ወንጀል የሰራ ነው ቢባል ይህን ጨዋታ ነው የሚሆነው። አንደኛ መመሪያው ከመምጣቱ በፊት ስንት ዓመታት ጀምሮ ነው ወንጀሉ ሲፈጸም የነበረው? ሁለተኛ እነዚህ ሰዎች መመሪያውን ተገን አድርገናል በሚሉበት ወቅት መመሪያ የሚያነቡ ከሆነ አዋጅ ማንበብ ይችላሉ ማለት ነው። ደንብ ማንበብ ይችላሉ ማለት ነው። ህገ መንግስት ማንበብ ይችላሉ ማለት ነው። ስለዚህ ለሌብነት የሚመቻቸውን ብቻ መርጠው ወስደው ለሌብነት የማይመቻቸውን ጋራ የህገ መንግስቱ ጋራ፣ የአዋጆቹ፣ የደንቦቹ ጋራ እንዳልነበሩ ሊቆጥሩ አይችሉም። ይሄ አሳማኝ ምክንያት ሊሆን አይችልም። በዚህ ጉዳይ ላይ እያንዳንዱ ሰው በሰራው ስህተት ልክ ተጠያቂ ይሆናል። መመሪያ ያወጣው አካል ለተወሰነ ጊዜ የወጣ ከመመሪያ ቢሆንም ስህተት ፈጽሟል። መሰረታዊ የፖለቲካ ስህተት ነው። ወዲያው እንዲስተካከል ተደርጓል። በስህተቱም ተጠያቂ እንዲሆን ተደርጓል። ቀጥሎ መመሪያውን ተገን በማድረግ ወደ ዝርፊያ ያገቡ፣ አዋጁን፣ ህገ መንግስቱን፣ ደንቦቹን እያወቁ ወደ ዝርፊያ የገቡ፣ ገና መመሪያው ከመውጣቱ በፊትም ለብዙ ዓመታት በእንደዚህ አይነት ተግባር ውስጥ ተሰማርተው የነበሩ ሰዎች በዚህ በመመሪያ ክርክር ተገን አድርገው ከተጠያቂነት